ሰላም ጤና ይስጥልኝ ውዷ እህቴ ነጽዬ፣ የኔ መልካም መልካም አዲስ ዓመት ተመኘውልሽ። ነጽዬ የምወድሽ የማከብርሽ የምሳሳልሽ ውዷ እህቴ ነጽዬ የኔ መልካም በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንዴት ብዬ እንደምወድሽ እና እንደምገልጽልሽ አላውቅም። ብቻ ደግሞ ከኔ የበለጠ እግዚአብሔር ይውደድሽ፣ እግዚአብሔር ያሰብሽውን ሁሉ ያሳካልሽ። ነጽዬ መልካም አዲስ ዓመት ተመኘሁልሽ። የኔ መልካም ሰላምን፣ ፍቅሩን፣ አንድነቱን ለሁላችን ያድለን። የምሳሳልሽ የምወድሽ እህቴ ነጽዬ ለሁላችን እግዚአብሔር በቃ ሀዘን ትካዜውን በቃችሁ ብሎና ጥሩውን ነገር በቃ 2015 የምንሰማበት ያደርግልን። የኔ መልካም እግዚአብሔር ያሰብነውን ሁሉ ያሳካልን። ውድድር የማደርግሽ የኔ መልካም ነጽዬ እግዚአብሔር ጠብቅሽ ባለሽበት። የምወድሽ የማከብርሽ ነጽዬ የኔ ትሁት፣ የኔ አስተዋይ፣ የኔ አሳቢ፣ የኔ ተጨናቂ፣ እኔ እንጃ እንደው ሰው ለካ መወለድ ቋንቋ ነው የሚለው ወዶ አይደለም፣ እውነቱን ነው። ምክንያቱም አንድን ሰው ሳንቀርብ አንድን ሰው ሳናውቀው ብዙ ነገር እናወራለን። ከኔው ከራሴ ጀምሮ ማለት ነው። ስለዛ ሰው ምንም ነገር ሳላውቅና ሳልሰማ ብዙ ነገር እናገራለሁ። ግን አንድን ሰው መጽሐፍን በሽፍኑ አይተው ከመፍረድ ይልቅ ገለጥ ገለጥ አድርገው አንብበው ቢረዱት ከገባቸው ይረዱታል፣ ካልገባቸው ደግሞ የሚያስረዳቸው ሰው ይፈለጋልና ሰውን ሳይቀርቡት ስለ ሰው ብዙ ነገር ባያወራ ሰው ደስ ይለኛል። የኔ መልካም ነጽዬ፣ አንቺ ደግሞ የኔ ትሁት፣ የኔ ሁሉ ነገሬ እግዚአብሔር ጠብቅሽ ባለሽበት ውዷ እህቴ፣ የምወድሽ የማከብርሽ የሀገሬ ምስል የሚዋ እግዚአብሔር ጠብቅሽ ባለሽበት የኔ ልዕልት፣ በቃ የኔ ሳቂታ፣ የኔ ትሁት፣ የኔ ሁሉ ነገር በጣም ነው የምወድሽ፣ በጣም ነው የማከብርሽ ነጽዬ፣ እግዚአብሔር ጠብቅሽ ባለሽበት ነጽዬ፣ የኔ ስስት፣ የምወድሽ የማከብርሽ ውዷ እህቴ በቃ መልካም አዲስ ዓመት ተመኘሁልሽ። የሚቀጥለው ዓመት ደግሞ እንደ እግዚአብሔር ፍቃድ ሁላችንንም በሀገራችን አድርጎን በአንድ ቤት ሆነን የምናከብር ያድርገን። የዛሬ ዓመት እኮ እንደዚህ ነበረ፣ 2014 እኮ እንደዚህ ነበር ያሳለፍነው፣ ተመስገን እንደዚህ ላደረሰን ብለን የምናከብረው ያድርገን። በዓሉን ከወዳጅ ዘመዶቻችን ጋራ ፍቅር አንድነቱን ያድለን ነው የምለው የኔ መልካም የኔ ውድ እህት እና ሰላምና ፍቅሩን ለሁላችን ያድለን። እግዚአብሔር ጠብቅሽ ባለሽበት የኔ ልዕልት፣ ሁላችንንም ሰላምና ፍቅሩን ያድለን። በያለንበት እግዚአብሔር ፍቅሩን፣ ሰላሙን፣ አንድነቱን ለሁላችን ያድለን። እወድሻለሁ፣ አከብርሻለሁ ውድ እህቴ። መልካም በዓል ይሁንልሽ። የሰራሽበት ስኬታማ የምትሆኝበት የሚባረክልሽ ያርግልሽ የኔ ልዕልት። የሁላችንንም ከኃጢአታችን በስተቀር ከኃጢአት በስተቀር ያሰብነውን ሁሉ ያሳካልን። በቃ ሀዘን፣ ትካዜ፣ ጭንቀቱ በቃችሁ ይበለን፣ ይብቃል፣ ደግሞም ይብቃል። እውነት ለመናገር በዚህ እድሜያችን ስንቱን አሳለፍነው፣ ስንቱን ሰማነው። ይብቃን። እስኪ ባለችን እድሜ ደግሞ እግዚአብሔር በቃችሁ እስከሚለን ድረስ እንደሰት። እውነት እኔ እንጃ፣ እኔ በደንብ የምስቅበት ቀን ናፍቆኛል። እውነት ለመናገር ሳቄ ናፍቆኛል። ከአንገት በላይ የሚሳቀው ሳቅ አይደለም፣ ከልብ የሚሳቀው ሳቅ ነው እኔ ናፈቀኝ። ምክንያቱም ከአንገት በላይ ብንስቅ ከልባችን ቆስሏል። ቁስላችንን ደግሞ 2015 ያሽረልን። እንኳን ቁስል በቃ ምንም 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 ነገር አይኖርም። በቃችሁ ይበለን፣ ሰላምና ፍቅርን ያድለን የምለው ነጽዬ፣ እኔማ በጣም የምወድሽ በጣም የማከብርሽ። ሰላም ሰላም ውዶቼ፣ እንኳን አደረሳችሁ ለ2015። 2015 የፍቅር፣ የሰላም፣ የጤና፣ የብልጽግና ያደርግልን። አገራችንን ሰላም ያደርግልን፣ እኛንም ሰላም ያደርገን፣ ሰላሙን ያምጣልን። ኢትዮጵያ ሰላም ስትሆን እኛም ሰላም እንሆናለንና ሰላሙን በሀገራችን ያስፈልግልን። ፍቅርን፣ ሰላሙን፣ አንድነቱን ያድለን። ሀዘን፣ ትካዜ፣ ጭንቀቱን በ2014 በቃችሁ ይበለን፣ ያቁምልን፣ ይለቅልን። ሰላሙን፣ ፍቅሩን፣ አንድነቱን፣ መተሳሰቡን ያምጣልን 2015 እኛም እንቀበለው። 2014 ግን 2014 እንዳለቀ ሀዘን ጭንቀታችንም አብሮ ይለቅ፣ በቃችሁ ይበለን።
እውነት ለመናገር እኔ በበኩሌ ሳቄ ናፍቆኛል። ከልቤ የምስቅበት ናፍቆኛል። ከአንገት በላይ የሚሳቀው ሳቅ አይደለም። ማሽላ እያረረ ይስቃል የሚባለው፣ ማሽላ ሲቆሉት እያረረ ይስቃል እንደሚባለው እንደዛ ነው እና 2014 ያሳለፍነው። 2015 ግን ከልባችን የምንስቅበት፣ ከልባችን ለሰው መልካም ነገር የምንመኝበት ያድርግልን። ፈጣሪ ሆይ ከኃጢአታችን በስተቀር ያሰብነውን ሁሉ ያሳካልን። የሰው ልጅ መቼም ብዙ ነገር ይመኛልና እግዚአብሔር ደግሞ ለእኛ ያለውን ያደርግልናል። ለእኛ ያለውን ይሰጠናል፣ ለእኛ ያለውን ደግሞ ይወስደዋል እና ለእኛ ደግሞ ያለውን ፍቅሩን፣ ሰላሙን፣ አንድነትን ይስጠን። እውነት ለመናገር እኔ ሀብታም አድርገኝ ብዬ አልመኝም። ምክንያቱም እኔ የምመኘው ምንድነው? ሰላምና ፍቅር ጤና ብቻ እንዲሰጠኝ የምፈልገው። ምክንያቱም አንድ ሰው ጤና ከሆነ፣ አገሩ ሰላም ከሆነ፣ ፍቅር ካለ አስፋልት ላይ ተኝቼ ስለመብርሃን ብዬ መብላት እችላለሁ። ሀገራችን ደግሞ ኢትዮጵያ ደግሞ ለለመና ሰው ትሰጣለች፣ መቼም ወደኋላ እጇን ትዘረጋለች እና በቃ አገራችንን ሰላም ያድርግልን፣ ፍቅሩን ይስጠን፣ መተሳሰቡን ይስጠን። በቃ ሀዘን ጭንቀታችንን በቃችሁ ይበለን። በቃ ከፊታችን ላይ ፍክት እንበል። አሁን ልክ እንደዚህ ልብስ እንደፈካቸው ኑሯችንን ፍክት ያድርግልን። እኔ ኑሮዬን ፍክት ያድርግልኝ ብዬ የምመኘው እውነት ለመናገር በቃ ሀዘን ጭንቀቴ በቃ ማሰብም ማስታወስም አልፈልግም። ያለፈውንም ጊዜ አሻራ መጣል ማስቀመጥ ከልብ ውስጥ አልፈልግም። ለምወልዳቸው ለልጆቼም እንደዚህ ነበረ እንደዚህ ነበረ ያሳለፍነው ብዬ መናገርም ማውራትም አልፈልግም። ለልጆቼ ማውረስ የምፈልገው ልክ እንደ ቤተሰቦቼ ሰላምና ፍቅሩን አንድነቱ ብቻ ነው እንጂ ሌላ ነገር ማውረስ መናገር አልፈልግም። ምክንያቱም ለእኔ ያልጠቀመኝ ለእነሱ አይጠቅማቸውም እና መልካም ነገር በልባችን ያሳድርብን፣ ፍቅርና ሰላሙን ያድለን። መልካም አዲስ ዓመት ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። በነገራችን ላይ ግን እንጀራ ነበረ፣ ጠጅም ነበረ። ያው ለማቀራረብ አልተመቸኝም፣ ምክንያቱም ልወጣ ስለሆነ ያው ዛሬ በዓል ነው። እንዴት ብዙም አላከብርም ወጣ ስለምል ለዛ ነው ውዶቼ። እወዳችኋለሁ፣ አከብራችኋለሁ። አዲስ ዓመት አዲስ ብስራት ያምጣልን።